ዛሬ እንግዲህ ዳሳሽ በሚለው ፕሮግራማችን
ሆስፒስ በሚባል ቦታ የሚሰሩ ነርሶች ለመሞት 3 ወራት የቀራቸው ሰዎች 10 የሚጸጸቱባቸውን ነገሮች አጋርተዋል። ምን ይሆን?
አብረን እንቆይ። የተወደዳችሁ የያምለሰት ቤተሰቦቼ፣ ዛሬ እንግዲህ ዳሳሽ በሚለው ፕሮግራማችን
ለመሞት 3 ወራት የቀራቸው ሰዎች የሚጸጸቱባቸውን ነገሮች አጋርተዋል። ይህንን ጥያቄ በሰለጠነው ዓለም እንደ ሆስፒታል አይነት ስፍራ ሆስፒስ በሚባል ቦታ የሚሰሩ ነርሶች ባደረጉት ጥናት ለመሞት 3 ወራት የቀራቸው ሰዎች 10 የሚጸጸቱባቸውን ነገሮች አጋርተዋል። ምን ይሆን? ዓለም ከተፈጠረችበት ዘመን ተነስቶ እስከ ዛሬዋ ቀን ድረስ የህይወት አዙሪት ቀጥሏል። የሰው ልጅ በእናቱ ማህፀን ተጸንሶ ወደዚች ምድር የመጣባት ቅጽበት ዳዴ ብሎ ከውድቀት መነሳት፣ ህይወትን በመልካምና በመጥፎ እየተጋፈጠ እግር መንገድ በሆነች ዓለም ምድር ላይ ይሯሯጣል። በራሱ ድርጅትም ሆነ አሊያም ተቀጥሮ በመስራት የዕለት ጉርሱን ለማግኘት ደፋ ቀና ማለቱ የህይወትን ጣዕም ለማጣጣም፣ የፍቅር ግንኙነት ከዛም በዘለለ የትዳር ወግን ለማግኘት፣ በልጆች ደስታን ማግኘት እንዲሁም ረዥም እድሜን መመኘት የዘውትር ጸሎቱ ነው። ቀደመ ነገሬ ስመለስ በሆስፒስ ሆስፒታል ውስጥ የሚሰሩ ነርሶች እነዚህ ከ3 ወር እስከ 6 ወር ድረስ እድሜ የቀራቸው ታማሚዎችን በሚያክሙ በሚንከባከቡ ሰዓት አንድ ነገር ተማከሩ። ለምን ጥናት አንሰራም? እነዚህ ሰዎች ከመሞታቸው በፊት በህይወታቸው የሚጸጽታቸው ነገር ምንድን ነበር የሚል። ይህንን ጥናት ሲያደርጉ አብዛኛው ሰው 10 ነገሮችን ጠቀሱ። አንደኛ፣ በመንፈሳዊ ህይወት ላይ ትኩረት አልነበረኝም፣ ንስሐ አልገባሁም፣ መንፈሳዊ አገልግሎትም አላደረግኩም፣ ጭራሽ ለሃይማኖታዊ ተቋማት ቦታም አልነበረኝም፣ በራሴና በዓለም ዙሪያ ብቻ ነበር የምደክመው። በዚህ እጸጸታለሁ። ድጋሚ እድሜ ቢሰጠኝ ይህንን ማሳካ ይሆናል ብለው አሉ። ሁለተኛ፣ ደስተኛ አልነበርኩም። በምድር ህይወቴ በፍጹም ደስተኛ የመሆን እድል አልነበረኝም። ይሄ ሁሌም ይጸጽተኛል። ሶስተኛ፣ የመማር እድል እያለኝ አልተማርኩም። በጣም የሚገርመው አለመማሬ ብቻ ሳይሆን እንድማር የተደረገው ሁሉ ጥረት ከንቱ ማድረጌ ሁሌም ይጸጽተኛል። አራተኛ፣ ራሴን አልተንከባከብኩም፣ እረፍት አላደረግኩም፣ በቂ እንቅልፍ፣ ስፖርትና ምግብም አልተጠቀምኩም፣ እባክን ነበረ። ስለዚህ ሁሌም ራሴን ሳልንከባከብ በመቅረቴ እጸጸታለሁ። አምስተኛ፣ የነበርኩት በዘመኔ በጥላቻ ውስጥ ነበረ፣ በንዴት፣ በቂም፣ በበቀል እንዲሁም ደግሞ ይቅር ባለማለት። ለካ ህይወት እንዲህ መቆም ትችላለች፣ እኔ አላስተዋልኩም ነበረ። ስለዚህ ይቅር ሳልል በመኖሬ እጅግ በጣም እጸጸታለሁ። ስድስተኛ፣ ለቤተሰብ ጊዜ አለመስጠት፣ የተለያዩ ማህበራዊ ነገሮች፣ social media እንዲሁም በአካባቢ ያለ ማንኛውም ነገር ጊዜን ይወስደው ነበረ። ለልጆቼ፣ ለትዳሬ፣ ለቤተሰቤ የሚገባቸውን ፍቅርና እንክብካቤ ጊዜም አልሰጠኋቸውም ነበር፣ ይቆጨኛል ብለዋል። ሰባተኛ፣ አቅም እያለኝ መርዳት እየቻልኩኝ በሀሳብ፣ በገንዘብ እንዲሁም ደግሞ በጉልበት መርዳት የምችላቸውን ሰዎች ባለመርዳቴ እጸጸታለሁኝ። ስምንተኛ፣ ህልሜን አልኖርኩም ነበረ። 30፣ 40 ከዛም ዓመት በላይ ተቀጥሬ በመስራት እደክም ነበረ። የራሴን ህልም አስቀምጬ ለራሴ ህልም መኖር አልቻልኩም ነበር። ይህ ሁሌም ነው የምጸጸተው። ሰው በህልሙ ሲኖር ከራሱ አልፎ ለሀገር ለታሪክ የሚቀር ነገር ትቶ ያልፋል። እኔ ግን እሱን አላደረኩም ብለዋል። ዘጠነኛ፣ ለምንድን ነው ልፋቴ ሁሉ ከንቱ የሆነው? ከ16 ሰዓት በላይ እሰራለሁ፣ ግን እንዲህ ለመሞት ቤት፣ መኪና ሁሉን አፈራሁ፣ ግን ይዤው መሄድ አልችልም። በከንቱ ደከምኩ፣ ለልፋት ራሴን አጋለጥኩኝ የሚል የጸጸት ስሜት ነበረ። የመጨረሻውና 10ኛው ፍቅሬን አልገለጽኩም ነበር ለምወዳት ባለቤቴ እንዲሁም ደግሞ ለልጆቼ፣ ለእናት ለአባቴ፣ በዙሪያዬ ላሉ ለሰው ልጆች በሙሉ ፍቅርን የመግለጽ ችግር ነበረብኝ። ፍቅሬን ባለመግለጼ ሁሌም እጸጸታለሁ። ረፍዷል። ሁላችንም በጊዜያችን እንጠቀም።
ነበር ያሉት። እንግዲህ የዛሬው ፕሮግራማችን ትልቅ ቁም ነገርን ይዟል። እነዚህን ጥያቄዎች ወደ ራሳችን እናምጣ። እነዚህ ሰዎች የቀራቸው ቀናት ነው። እኛስ ምን ያህል ጊዜ ቀርቶናል? ከዚህ በኋላ 20፣ 30 እና 40 ዓመት ቢጨመርልን እነዚህን እንዲጸጽቱን የማያደርጉ ነገሮች ሳንሰራባቸው ለማለፍ ተዘጋጅተናል? መልሱን ለእያንዳንዳችን ልተወው። ይህን ጥያቄ የጠየቅኩት ወንድም ምን ምላሽ ይሰጠን ይሆን?
እሺ፣ ስምህን ማን ልበል?
ክቡር እባላለሁ።
እሺ፣ ባለህ እድሜ ላይ የምትፈልገውን ያህል እድሜ ቢጨመርልህ ምን ታደርግበታለህ?
ሰላም እንድትሆን ጥሩ ነገር መስራት፣ ትውልድ መገንባት፣ መልካም ነገር ለኢትዮጵያ ማበርከት ነው የመጀመሪያው። ስለዚህ ሰላም ያለው ማያዝን ማያለቅስ generation እንዲፈጠር የራሴን contribution ማበርከት ነው እድሜ ቢሰጠኝ።
ሌላኛው ደግሞ አሁን ባለህ እድሜ ላይ የቀረህ ቀናቶች ቢሆኑ ቢነገርህ ወደኋላ ሂደህ የምታስተካክለው በጣም የሚጸጽትህ እሱ የምታጋራን።
እሱ ንስሐ መግባት ነው የመጀመሪያው ነገር። ንስሐ ትገቢያለሽ፣ ያው ያለሽ ኑዛዜ ትናዘዣለሽ። ከዛ ይቅር በለኝ ብለሽ በቀረሽ ደቂቃ ንስሐ ገብተሽ መመለስ ነው እና መጥፎ ነገሮችን ማቆም፣ መጥፎ የምትሰሪው ነገር ካለ ወይም የምሰራው ነገር ካለ እሱን ማቆም፣ ንስሐ መግባት ነው። ደቂቃ ቀረ ብባል ልገባ የምችለው ነገር ይሄ ነው ማለት ነው።
እሺ፣ በተጨማሪ እስቲ ለዚህ ትውልድ፣ በነገራችን ላይ የአምለሰብ ቲዩብን ታውቀዋለህ? የኔ ቲዩብ የአምለሰብ ቲዩብ ይባላልና subscribe አድርገሃል?
አይ፣ እውነቱን ለመነጋገር እስካሁን subscribe አላደረኩም። ምናልባት ከዚህ በኋላ ላደርግ እችላለሁ። እስካሁን ድረስ አላደረኩም።
እሺ፣ አመሰግናለሁ። እስቲ ለወጣቱ ትውልድ በህይወት ሲኖር ክፉንም መጥፎውንም ነገር እያስተላለፈ ከሀገር አልፎ ብዙ ሰዎችን የሚበጣበጡበት ሁኔታዎች ይዘራሉና ያንን እንዴት ማቆም አለባቸው? ላለን ቀሪ እድሜ ምን ያህል ደስተኛ ሆነን እንድንኖር መተሳሰብ፣ ፍቅራችንን እንዴት ማድረግ እንዳለብን እስቲ መልእክት ካለ እንድታስተላልፍ እድል ልስጥህ።
አንደኛ ምንድነው ማህበረሰብ መገንባት ነው። ከልጅነት ጀምሮ አንደኛ ቤተሰብ ህፃናትን የመገንባት መልካም ነገር የማስተማር ግዴታ አለባቸው። ትውልድ ተገነባ ማለት ነገ አገር የተሻለ ህይወት እድገት ይኖረዋል ማለት ነው። ስለዚህ መጀመሪያ ትውልድ መገንባት ነው። ከዛ በኋላ አንድ ላይ contribution ይኖረዋል፣ አገር ትገነባለች ማለት ነው። ስለዚህ ሰውን መገንባት ነው መጀመሪያ የሚቀድመው ማለት ነው።
እጅግ በጣም አድርጌ አመሰግናለሁ። በያምለሰብ ቤተሰቦች ስም እንግዳዬ ስለነበርክ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
እንግዲህ የሰጡንን ምላሽ አብረን አይተናል። የእናንተንም አስተያየቶች comment ላይ እንድታስቀምጡልኝ እየጋበዝኩ ፕሮግራሙን ከወደዳችሁት ሁልጊዜም እንደምለው like፣ share፣ subscribe ማድረግ እንዳትረሱ። ቸር ሰንብቱልኝ።